በብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ የተመራ የክልል ርዕሳነ መስተዳድሮች ልዑካን ቡድን ዛሬ ማለዳ መቀሌ ገብቷል። ልዑኩ የሁሉም ክልሎች ርዕሳነ መስተዳድሮች፣ የአዲስ አበባና የድሬዳዋ ከተማ አስተዳደር ከንቲባዎች፣ የፌዴራል መንግስት ከፍተኛ ኃላፊዎችና የብልጽግና ፓርቲ አመራሮችን ያካተተ ነው። ልዑካን ቡድኑ መቀሌ አሉላ አባ ነጋ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የትግራይ ክልል ጊዜያዊ አስተዳደር አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የመቀሌ ከተማ ነዋሪዎች ደማቅ አቀባበል አድርገውለታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው እሁድ "ጦርነት ይብቃ፣ ሰላምን እናጽና" በሚል መሪ ቃል በተካሄደው የሰላም የእውቅና መርሃ ግብር ላይ የሁሉም ክልሎች ርዕሳነ መስተዳድሮች ለትግራይ ሕዝብ ያላቸውን የተግባር ወንድምነትና አጋርነት ለማሳየት ወደ መቀሌ እንደሚሄዱ ገልጸው ነበር። መንግስትና ህወሓት ለ2 ዓመታት በሰሜን ኢትዮጵያ የነበረውን ጦርነት ለማቆም በደቡብ አፍሪካ ፕሪቶሪያ ጥቅምት 23 ቀን 2015 ዓ.ም የሰላም ስምምነት መፈራረማቸው ይታወቃል። የሰላም ስምምነቱን ተከትሎም መንግስት በአፋር፣ አማራና ትግራይ ክልሎች በጦርነቱ የተጎዱ ወገኖችን መልሶ የማቋቋምና የወደሙ መሰረተ ልማቶችን መልሶ የመገንባት ስራ እያከናወነ ይገኛል። በተለይም በትግራይ ክልል የባንክ፣ የቴሌኮም፣ የውሃ፣ የመብራትና መሰል መሰረታዊ አገልግሎቶችን አስጀምረዋል። የጉዞ ዓላማም ያነቡ አይኖችን እንባ ለማበስና የወደሙ አካባቢዎችን መልሶ ለመገንባት በሚደረገው ጥረት ክልሎች እንደ ወንድም ህዝብ ካላቸው ለማጋራትና የሰላም ጅማሮን በተግባር ለማስቀጠል ነው።